Dreams take flight, the visions grow. A world of wonders yet to show.
ሰላም ውድ የ Future Forward ቤተሰቦች፣ ዛሬ የምንመለከተው የቴክኖሎጂ አስደናቂ ታምር የሰውን ሕይወት እንዴት እንደሚያድንና ተስፋ እንደሚሰጥ ነው። የ 3D ህትመት ቴክኖሎጂ አሁን የሕክምና ዓለምን እየቀየረ ነው። በዛሬው ዝግጅታችን በአንድ አስከፊ የመኪና አደጋ ጉዳት ከደረሰበት ሳይክል ነጂ ጋር በመነጋገር በብሪስቶል በሚገኝ ልዩ የሕክምና ማዕከል ውስጥ 3D ህትመት እንዴት የፊት ገጽታውን መልሶ እንዲያገኝ እንደረዳው እናያለን። አዲስ ከሆናችሁ subscribe ማድረግና የደወል ምልክቷን መጫን እንዳትረሱም። የ75 ዓመቱ ዴቭ ሪቻርድስ ከጓደኞቹ ጋር ሳይክል እየነዱ ሳሉ ሰካራም አሽከርካሪ አደጋ ደረሰባቸው። አሽከርካሪው ከኋላችን መጥቶ በስልኩ እያወራ ነበር። ጓደኞቼ ከስፍራው ተጥለው የተለያዩ የአጥንት ስብራት ደርሶባቸዋል። እኔ ግን ከመኪናው ስር ተጣብቄ በሰውነቴና በፊቴ ላይ ከፍተኛ የቃጠሎና የመፈጨት ጉዳቶች ደረሱብኝ ሲል ዴቭ አደጋውን ያስታውሳል። ከበርካታ ቀዶ ጥገናዎች በኋላ ዴቭ አሁን በዩኬ ውስጥ ልዩ በሆነው ብሪስቶል 3D Medical Center የፊት ገጽታውን ለመመለስ እየተሰራ ነው። ይህ ማዕከል የ 3D ምስል ማንሳትና ማተምን በአንድ ቦታ በማዋሃድ በአገሪቱ ውስጥ የመጀመሪያው ነው።
Future's ours, let's
በማዕከሉ ውስጥ የ 3D scanner ን በመጠቀም የዴቭ ፊት በዲጂታል መልኩ ይቃኛል። ከዚያም ይህ መረጃ የጠፉትን የፊት ክፍሎች ለመተካት የሚያገለግሉ prosthetics ኦችን ለመስራት ይጠቅማል። ዴቭ አሁን እነዚህን prosthetics ተጠቅሞ ወደ መስታወት ስመለከት ምክንያታዊ ሆኖ ከታየኝ ከሌሎች ጋር ለመግባባት በጣም ምቹ ስሜት ይሰማኛል ብሏል። የብሪስቶል 3D Medical Center የሚሰራው የፊት prosthetics ብቻ አይደለም። ለምሳሌ ጉዳት የደረሰበትን ኩላሊት 3D ሞዴል በመስራት የቀዶ ጥገና ሐኪሞች የትኛውን ክፍል ማውጣት እንዳለባቸውና የትኞቹን ደም ስሮችና ነርቮች ማስወገድ እንዳለባቸው በትክክል እንዲያውቁ ይረዳል። ይህ በሕክምናው ሂደት ትክክለኛነትንና ቅልጥፍናን ያጎለብታል። የማዕከሉን አብዛኛዎቹን መሳሪያዎች የገንዘብ ድጋፍ ያደረገው የደቡብ ሜድ ሆስፒታል የበጎ አድራጎት ድርጅት ነው። ይህ ትብብር የቴክኖሎጂ ፈጠራ የሰው ልጆችን ሕይወት ለመለወጥ እንዴት እንደሚውል ያሳያል። የ 3D ህትመት የጠፉትን የአካል ክፍሎች በመተካት ብቻ ሳይሆን ለታካሚዎች በራስ የመተማመን ስሜትን በመመለስ ሕይወታቸውን ወደ ነበረበት እንዲመልሱ ይረዳል።
Explore, create. The future's ours, let's innovate.
ይህ ቴክኖሎጂ አሁንም ገና በጅምር ላይ ቢሆንም በሕክምናው ዓለም ውስጥ እጅግ ትልቅ ተስፋን አስገኝቷል። የ 3D ህትመት ቴክኖሎጂ የሕክምናውን ዘርፍ ወደፊት እንዴት ሊለውጥ ይችላል ብላችሁ ታስባላችሁ? ከታች በ comment ላይ ሀሳባችሁን አካፍሉኝ። ቪዲዮውን like፣ ቻናሉን subscribe በማድረግ የ Future Forward ቤተሰብ አካል ይሁኑ። በሚቀጥለው ጊዜ ስለ ቴክኖሎጂ፣ ሳይንስና የወደፊት ህይወታችን በሚያስደንቅ እይታ እስከምንገናኝ መልካም ጊዜ፣ ቸር ወሬ ያሰማን።
Welcome aboard, explore, create. The future's ours, let's innovate. Ooh, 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 ooh. Welcome aboard, explore, create. The future's ours, let's innovate.